እንኳን ለ2017 ዓመተ ምህረት አደረሳችሁ። 2017 የሰላም፣ የፍቅር፣ የደስታ ዘመን እንዲሆንልን እንመኛለን። አሁን የምንዘምርላችሁ መዝሙር የፍጥረት እድሜ ሲፈጸም ይላል። ይህ መዝሙር ያው በመጨረሻው ዘመን ክርስቶስ ኢየሱስ ሲመጣ እያንዳንዳችን በዙፋኑ ፊት ስንቀርብ የሚገጥመንን ነገር ነው። ስለዚህ በምድር ላይ እያለን ምድራዊ ሕይወታችንን ማስተካከል ይኖርብናል። ለላይኛው ዙፋን ወይ ክርስቶስ ሲመለስ ለሚጠብቀን ታላቅ ደስታ እዚህ በምድር ላይ ያለን የራሳችንን ማስተካከል ይኖርብናል። ስለዚህ የፍጥረት እድሜ ሲፈጸም እያልን እንዘምርላችኋለን።
ነጋሪቱ ሲጎሰም እጅግ በሚያስደነግጥ ቅጽበት ሁሉ ነገር ሲፈጸም፣ ፀሐይ ብርሃኗ ሲጨልም፣ ከዋክብቶች ሲረግፉ፣ በከበረው ዙፋኑ ተቀምጦ እናየዋለን በጉን። ከታላቁ ዙፋን ፊት ስደርስ እጅግ ፍርሃት በሚሆንበት የአዳም ልጆች በአንድ ላይ ተሰብስበው እኔም ልመዘን ሲሰጠኝ ተራ ልሁን በቀኝ ከአንተ ጋራ። ከጥፋት ባህር እንዳልጣል አድነኝ፣ አድነኝ። ከጥፋት ባህር እንዳልጣል ና አድነኝ። አሁን መልካም የሚመስሉ ሀብትና ክብር ሁሉ ያ ታላቁ ጌታ ሲገለጥ በቅጽበት ይጠፋሉ። ይረግፋሉ እንደ አበባ እንደ ጠዋት ጤዛ፣ በክብር ታጅቦ በመላእክት ሲገለጥ የኛ ጌታ። ከታላቁ ዙፋን ፊት ስደርስ እጅግ ፍርሃት በሚሆንበት የአዳም ልጆች በአንድ ላይ ተሰብስበው እኔም ልመዘን ሲሰጠኝ ተራ ልሁን በቀኝ ከአንተ ጋራ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ በማለት መልካም ምኞታችንን እንገልጻለን። መጪው ዓመት የሰላምና የደስታ፣ እንደ ሀገርም እንደ ቤተ ክርስቲያንም የሰላምና የደስታ እንዲሆንልን እንመኛለን። ይህን ፕሮግራም ምክንያት በማድረግ ደግሞ ልዩ ዝግጅት ይዘንላችሁ ቀርበናል። የዛሬ የበዓል እንግዳችን ዮናስ ጎርፌ ነው። ዮናስ ጎርፌን ብዙዎቻችን እናውቀዋለን። በሙዚቃው ዓለም ብዙ ስራዎችን ሰርተዋል። ከእሱ ጋር ትንሽ ቆይታ ይኖረናል። እንድትከታተሉ እጋብዛለሁ። ዮኒ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እናመሰግናለን ስለ ፈቃድህ፣ እድሉን ስለሰጠህን ደግሞ አብረን እንድንጨዋወት። እንኳን አደረሰህ አንተንም ቤተሰብህን ማለት እፈልጋለሁ።
አደረሰን። እንኳን ደህና መጣችሁ ወደ መኖሪያ ቤት።
ወደ የምንገኘው እንግዲህ በአንተ መኖሪያ ቤት ነው። በዓሉን ምክንያት በማድረግ እስቲ ስለ ቤተሰብ ትንሽ እናወራ። ትዳር ያዝከው መቼ ነው? ስንት ልጆች አሉ? ከሱ ልጀምር።
ትዳር ከያዝን አሁን 33 ዓመት ሞላን እና የመጀመሪያ ልጃችን አሁን 28 ነች መሰለኝ፣ ጠበቃ ነች፣ አውስትራሊያ ነው የምትኖረው። ሁለተኛው ልጃችን ዛና ትባላለች። ሁለተኛው ልጃችን ዜማ ትባላለች። እሷ ሲሸልስ አፍሪካ ውስጥ ነው፣ diver ነች እና 30 ሜትር ምናምን እየገባች dive ታደርጋለች እና አዎ፣ የራሱ የቻለ ቱሪዝም ነው ማለት ታች ታች ገብቶ የተለያዩ አይነት ቦታዎችን ማሳየት፣ ተራራ አለ፣ ወንዝ አለ፣ አሶች አሉ።
ስፖርት ማለት ነው።
እነሱን እንደ ቱሪስት ይዞ መግባት ማለት ነው። ሶስተኛ ልጃችን ዛክ ወይም ዘካሪያስ ነው። እሱ ደግሞ ኮሌጅ አሁን ሶስተኛ ዓመት ነው። Coach መሆን ነው የሚፈልገው። አራተኛው ልጃችን አሁን አይታችኋታል። እሷ እዚህ ከኛ ጋር ያለችው፣ እሷ high school ጨርሳለች። እንግዲህ ገና ራሷን እየፈለገች ነው። እና ባለቤቴ ጌል ትባላለች። Dutch Canadian ነች። እንግዲህ እስካሁን ያው በሰላም በፍቅር አለን።
የተገናኛችሁበትን ታስታውሳለህ?
እኔ ለትምህርት ፊንላንድ ሄጄ ነው። እሷ ደግሞ ለስራ ፊንላንድ መጥታ ነበር። እሷ ካናዳዊት ነች፣ Dutch Canadian ነች። እና international እንግሊዝኛ church አለ እዛ የምንሄድበት፣ እዛ ነው የተዋወቅነው እና choir ውስጥ አብረን ነበር። ከዛ በኋላ ተጋባን፣ ካናዳ move አደረግን። ትምህርትም እዛው እንግዲህ ካናዳም መጨረስ የነበረብኝ አንዳንድ ትምህርቶች ነበሩ፣ በፊልሙም በሙዚቃውም። ከዛ በኋላ ተያይዘን ወደ ሀገር ተመለስን። ያው ነው።
ምን ያህል ጊዜ ሆናችሁ ወደ ኢትዮጵያ ከተመለሳችሁ?
ቆየን። አሁን ዲያስፖራ አይደለሁኝም። አሁን ላሚቦራ ነኝ።
ቆይተሃል።
በጣም ብዙ አመት ነው። እኛ ከተመለስን እንግዲህ ከ20 ምናምን አመት በላይ ነው። ልጆቻችን እዚህ ተወልደው ነው ያደጉት። High school ም elementary የተማሩት እዚህ ነው። ከመጀመሪያ ልጃችን በስተቀር ሶስቱም እዚህ ነው የተወለዱት። እዚሁ ገንፎ ተገንፍቶ እዚሁ የተወለዱት።
እንዴት ግን move ለማድረግ ወሰናችሁ? ብዙ ሰው ለመሄድ በሚያስብበት ጊዜ።
እኔ ከሀገር ስወጣ በብዙ ችግር ነው የወጣው። በደርግ ጊዜ ነው፣ በ70ዎች ውስጥ ነው እና በጣም ብዙ ስቃይ ነበር። ስለዚህ እስካሁን አስታውሳለሁ። መጀመሪያውን ከሀገር ስወጣ አይሮፕላኑ መስታወት ቢኖረው እንደዚህ ወደታች አውርደህ መስታወቱ አየር ላይ ያለ አክቱፍ አንቺ ሀገር ነው ሁለተኛ እንደዛ የሚያስብል ነበር።
አልመለስም።
ግን አንድ አመት ከቆየ በኋላ ግን ታወቀኝ። እኔ በቃ ፈረንጅ ሀገር attitude እንደ ፈረንጁ አይነት ቢሆንም እኔ ፈረንጅ ሀገር መኖር የምችል ሰው አይደለሁም። Busy ማለት routine የሆነ life ነው የፈረንጅ ሀገሩ life። አንድ ጊዜ ከገባበት በኋላ ራሱ ዝም ብሎ ይደጋገማል እንጂ አዲስ ነገር የለውም። እኔ ደግሞ እንደዚህ አይነት life በጣም እንትን አይደለም እና ስለዚህ ከባለቤቴ ጋር serious ስንሆን መጀመሪያ ያልኳት ነገር ሀገር መመለስ እፈልጋለሁ። ስለዚህ በሱ ይስማማሽ ከሆነ፣ እሷ አፍሪካን ታውቃለች እንጂ ኢትዮጵያ ራሱ የት እንዳለ ገና map ላይ ፈልጋ ነው ማየት ያለባት። ምንም idea ውም የላትም ስለ አፍሪካ ስለምንም። ግን ያው እንግዲህ ከተስማማ አለች። በዛ ነው ወደ seriousness ስንመጣ ስንጋባ ሁል ጊዜ እኔ ሀገር የመመለስ ሀሳብ ነበረኝና ከዛ ቄስ ተፋ አንድ ጊዜ አሜሪካ የመጣ ጊዜ እዚህ ድሮ ሙዚቃ ትምህርት ቤት ነበር፣ የሙዚቃ ፕሮግራም ነበር እና በጣም active ስለነበርኩ እንዴ ለምን አትመለስም እና በሙዚቃው በኩል ቤተክርስቲያን ብትረዳን አለ። አይ እኔ እንግዲህ እዛን ጊዜ ደግሞ እንግዲህ afford አታደርጉኝም፣ ትንሽ ውድ ሆነባችኋል፣ እንደ ድሮ አይደለም። አሁን ደግሞ አሁን ትዳር ይዣለሁ፣ አንድ ልጅም ወልደናል የዛን ጊዜ እና ስለዚህ አይ እሱ መንገድ እንፈልጋለን አሉና በ American Lutheran Mission የሚባል ነበር የኤልሲ፣ በሱ በኩል ሆነን እነሱ expense ችለው ቤተክርስቲያን መጥቼ ከዛ ለ5 ለ7 ዓመት ገደማ ቀጥታ ቤተክርስቲያን ውስጥ ሙሉ ጊዜ ነው።
በሙሉ ጊዜ ማለት?
ሙሉ ጊዜ።
ሙዚቃው ላይ ብቻ?
ሙዚቃ ሙሉ ጊዜ የሙዚቃ ትምህርት ቤቱን ማስጀመር፣ ስብሐት ለአምላክ መጽሐፍን መስራት፣ የሀገር ውስጥ እየዞሩ training መስጠት፣ ደግሞ አንድ የራሴን ባንድ ነበረኝ ውጭ ሀገር የምንጓዝ፣ ብቻ በተቻለ መጠን የሙዚቃውን life እንደገና ቤተክርስቲያን ውስጥ ለመቀስቀስ፣ ምክንያቱም ያው በደርግ ጊዜ ብዙ ነገር ቆሞ ስለነበር፣ ገና የዛን ጊዜ ደግሞ ኢህአዴግም ገና ስልጣን ላይ ወጥቶ ጥቂት ዓመት ነው። ስለዚህ church ውስጥ ያለው የሙዚቃ ነገር እኔ ካደግኩበት ጊዜ በጣም ወርዶ ነበር፣ በደርግ ጊዜ ማለት ነው እሱ። ስለዚህ እሱን እንደገና ወደ ነበረበት መመለስ፣ ብዙ training መስጠት፣ መጽሐፍ ማሳተም፣ የጊታር መማሪያ መጽሐፍን መስራት፣ ብቻ anyway for last almost 7 years full time church ውስጥ ሰራሁ ማለት ነው። ከባድ ጊዜ ነው ግን church ውስጥ መስራት፣ እኔ ለማንም አልመክርም።
ራሱን የቻለ
ራሱን የቻለ እንትን ነው። ከውጭ ሆኖ እንደ ቤተክርስቲያንን መርዳት እንጂ ቤተክርስቲያንን full time መስራት ለእኔ one of the toughest time። ቤተክርስቲያን full time መስራት ቀላል ጊዜ አይደለም።
ብዙ ከዛ በኋላ ወዴት move አደረክ?
ከዛ በኋላ በቃ ወደ ራሴ፣ ከዛ ወደ ራሴ በፊልም ውስጥ መስራት ፈለግኩ። ከዛም በፊልሙ አካባቢ የተወሰኑ ፊልሞች ሰራው። ከዛ ወደ የራሴ ስቱዲዮ ነበረኝ። ከዛም ደግሞ ያው የታወቀው መጽሐፍ ስጽፍ ደግሞ እሱ ደግሞ ለየለትና ቤተክርስቲያን ብዙ ችግር
በኋላ ላይ ትንሽ እናነሳታለን።
እሱን መጽሐፍ ስጽፍ ደግሞ more or less ከቤተክርስቲያን አካባቢ የነበረኝ እንትን ትንሽ gap ኡ ሰፋ። ያው ጊዜ እየፈጀ እየተሻሻለ ነገሮች ሰዎችም ለማለት የፈለግኩት ነገር የተወሰኑትም እየገባቸው የተቀበለም ያልተቀበለም እንዳለ ሆኖ መጨረሻ ላይ ግን ያው ቤተክርስቲያን አካባቢ more አሁን እንደገና መልሰው እስቲ ኧረ ግድ የለም ያልከውን ብለሃል፣ እንግዲህ የተቀበልንም አለን ያልተቀበልንም አለን፣ ግን የሀሳብ ነጻነት ደግሞ ያስፈልጋል ወደሚለው ብዙ ሰው ስለመጣ እኔ አሁን choir በጣም ደስ ይለኛል። ያው መዝሙሮቻችንን እንትን እንላለን። Choir ወዳለሁ። አሁንም ያለሁበት choir በልጅነት ጀምሮ ዘመርበት የነበረው ከ80 ዓመት በላይ የሆነ choir ነው እድሜው። ወጣትነት ጊዜንም እዛ choir ውስጥ ነው ያሳለፍኩት።
የአምስት ኪሎ መካነ ኢየሱስ።
5 ኪሎ መካነ ኢየሱስ።
እነ ጌታ ያውቃል እዛ ነበሩ?
አዎ፣ ጌታ ያውቃል እዛ choir ውስጥ አልነበረም፣ ግን አዎ እዛ church ሰው ነው። Of course እናቱም እዛ ወንጌላዊት ነበረች። አዎ፣ ሻለቃም active ነበሩ በ choir ውስጥ። ግን ይሄኛው ግን ህብረት choir የሚባል ነው፣ የቆየ ነው። አሁን ባለፈው ዛሬ 2 ዓመት 3 ዓመት 80ኛ ዓመታችንን አከበርን። Choir ኡ ከተቋቋመ 80 ዓመቱ እና ብዙ ሰው አልፎበታል ማለት ነው። እኛም ወጣትነታችንን እዛው ውስጥ ያሳለፍነው። ስለዚህ ተመልሼ እንደገና መጥቼ አባቶቻችን ሰሩ የነበሩትን ነገር እንደገና revive አድርገን ነው እሱን ለመስራት እየሞከርን ያለ ነው።
በጣም ደስ ይላል። ወደ ጌታ የመጣበትን ጊዜ ትንሽ
እኔ እንደሱ አይነት ጥያቄ ብዙ ግልጽ አይሆንልኝም፣ አይመጣልኝም። ምክንያቱም ምን መሰለህ፣
በገባህ መንገድ።
ተወልጄ ያደግኩት በአማኝ ቤተሰብ ውስጥ ነው። ስለዚህ በእኛ መካነ ኢየሱስ ደግሞ ታድጋለህ። ከዛ በኋላ confirmation class አለ፣ የመታደስ ትምህርት ትማራለህ። ከዛ በኋላ ያው ትቀጥላለህ እንጂ እንደዚህ የሚባል ግን እንደዚህ የሚባል ነገር ብዙ ጊዜ በእኛ አካባቢ ያደግን ልጆች ብዙ ጊዜ እንደዚህ አይነት ነገር አሁንም ከ church ውስጥ የሚያድጉ ልጆችም በእኛ ብቻ ሳይሆን ወደፊት የሚያጋጥም ነገር ይመስለኛል።
Specific ነገር
Church ውስጥ ያደጉ ልጆች እንዲህ specific የሚሉት ነገር አይላቸው You just start to feel በቃ ራስን ለክርስቶስ እንደሰጠህ ይሄ ነገር አስፈላጊ እንደሆነ ከልጅነት ከ Sunday school ነት ወጥተህ በወጣትነት ጊዜ ያለውን ትንሽ ትርምስ አልፈህ ከዛ በኋላ ስትረጋጋ okay ይሄ ነገር seriously ወስዳ ግን እንደዚህ የሚባል ቀን ግን አይደለም ለብዙዎቻችን you grew
ላያውቁት ይችላሉ። ግን ይገባሃል።
ይገባኛል። አዎ፣ ልዩነት አሁን ያው አማኝ ቤተሰብ ውስጥ ተወልጄ ስላደግኩ ያንን specifically ማምጣት እንትን ነው እንጂ ስሜቱ ይገባኛል። ለማለት የተፈለገው ሀሳብም ይገባኛል።
Thank you ዮኒ። ስለ በዓል አከባበር እስቲ እናውራ። በዓል በቤት እንዴት ነው? ታጠብቃለህ?
በዓል አከባበር እኛ ሁለት አይነት ነው የእኛ ቤት በዓል አከባበር። ያው እንዳልኩ ከአማኝ ቤተሰብ ነው። በጣም hardcore Pentecostal ነች እናታችን። እኔ ጴንጤኮስቴ አይደለሁኝም። እሱም ብዙ ጊዜ በህዝብ ፊት ብዙ ጊዜ ላለው እኔ ጴንጤኮስቴ አይደለሁኝም። ጴንጤኮስቴ ራሱን የቻለ ቤተ እምነት ነው። አንድ ቤተ እምነት ነው። መጥምቃውያን አሉ፣ ሉተራውያን አሉ፣ ካቶሊክ አለ፣ ኦርቶዶክስ አለ፣ ምን አለ። ልክ እንደዛው ጴንጤኮስቴ አንድ ቤተ እምነት አንድ wing ነው። እኔ ከዛ ውስጥ አይደለሁኝም። እኔ ሉተራዊ ነኝ እና ልዩነት አለን። Of course በእኛ ሀገር አይታወቅም። ስለዚህ ብዙ ሰው ግራ ይገባዋል። ግን ቢሆንም እኔ የማውቀውን ያህል እኔ የተለየ እንትን አለን። ስለዚህ አሁን በተለይ እናቴ በሕይወት የነበረችበት ጊዜ ሁላችንም እሷ ቤት ነው የምንሰበሰበው። ወንድሞቼ በሙሉ በዓል እዛ ነው የምናከብረው። እሷ ካረፈች በኋላ ከ5-6 ዓመት ወዲህ ደግሞ በየወንድሞቼ ቤት እንዞራለን እና እኛ ቤት ሲመጡ እኛ typical ኢትዮጵያዊ ባህል ነው የምናደርገው። ቄጠማ እንጎዘጉዛለን፣ እጣን እናደርጋለን፣ ቡና እናፈላለን ምናምን በደንብ ኢትዮጵያዊ tradition እናደርጋለን። ወንድሞቼ ቤት ስሄድ ግን እንደዛ የሚባል ነገር የለም። እነሱ ያው ይሄንን ነገር ከድሮ ከባህሉ ማለት አንዱ የጎዳን ነገር ባህላችንና ክርስትናውን አብረን ስናካሄደው ለምሳሌ ያህል ሰው ቤቱ የገና ዛፍ ይተክላል። አማኙ አሁን በተለይ ኢትዮጵያዊ Christmas ዛፍ ተክሎ ያሳምራል። ጉዝጎዝ ግን ቤት አድርግ ስትለው ከጣዖት ጋር ያያይዘዋል። ያኛው እኮ ራሱ እኮ የፈረንጁ እኮ የነበረው እኮ ያው ሁላችንም እንደምናውቀው ገና አሁን በምንለው ቀን መሆኑን አለመሆኑን 100% እርግጠኛ የሆነ የለም። ቀኑ ይህን የማይሆንም doesn't matter፣ ዋናው concept ኡ ነው ያለው እና ግን ታሪኩ ወደኋላ ስንመለከት ግን ፈረንጆቹ ገናን በዚህን ጊዜ ማክበር ከጀመሩበት ነገር አንደኛው ከጣዖት አምልኮት ጋር ከነበረው ትግል እሱን ሰዎቹን አማኝ ሲሆኑ ሲመጡ አንዳንድ tradition ኦችም አብረው መጥተዋል እና ባህር ዛፍ ይሄ ዛፉ የሚተከለው ዛፍ አንደኛው ከእሱ ጋር የተያያዘ ነው ይላሉ በ theory። ሰው ቤቱ ዛፍ የገና ዛፍ ተክሎ ያደገበትን ባህል ግን ቄጠማ ማድረጉን እንደ ባዕድ አምልኮ ያየዋል እና ስለዚህ እኛ እሱን ብዙ እኛ ቤት ሲመጡ ሌሎች ወንድሞች ይስቃሉ፣ ምን ይላሉ። እኛ ግን በደንብ ቄጠማችንን አሪቲያችንን ምናምን ጎዝጉዘን የፈረንጅ ቤት ቢሆንም እንደ አበሻ ቤት ነው በደንብ ዳቦአችንን አስደፍተን ዳቦ ቆርሰን ምን ብለን እኛ ቤት strict ልጆች የሚያደጉት strictly የኢትዮጵያን ባህል ለበዓል ጊዜ የምናደርገውን ባህል እያዩ ነው ያደጉት። እንዲሁም አንዳንዴ አሁን ያለፈው አዲስ ዓመት እኛ ቤት ነበረ፣ ልክ ያለፈው ዓመት ማለት ነው። እና ልጆችም ከውጭ ተሰብስበው ሁሉም እዚህ ነበሩ። ስለዚህ ምንም ነገር አልቀረም። ውጭ ወጥተን እጣን ሁሉ ሳይቀር እንዳይረሳ ብለን ልጆቹም ያን ይናፍቃሉ። ስለዚህ እኛ ቤታችን እንደዛ ነው ባህል የምናከብረው፣ እንደ ባህሉ ነው የምናከብረው።
Yeah፣ ደስ ይላል። ከኢትዮጵያ ባህል የምትወደው፣ ቢሻሻል የምትለው፣ ቢለወጥ ወይ የምትለው ነገር ካለ ብናነሳ።
ጥሩ ጥያቄ ነው። እኔ ብዙ shift አድርጌያለሁ በኢትዮጵያ ባህል ላይ። እድሜም እየገፋ ሲሄድ የውጩንም ዓለም በጣም ብዙ ስታይ ተመልሰህ የራስህን ነገር ስትፈልገው ድሮ ወጣት ያለ ወይንም ደግሞ ወጣት ሳይሆን middle age ላይም ሆነ የኢትዮጵያ ባህል ለምሳሌ ለቅሶ በጣም የተንዛዛ ይመስልሃል፣ እንትኑ ሰርጉ። አሁን አሁን ግን ሳስበው no, no, no። በተለይ ባለቤቴ አባት ባረፈ ጊዜ እዛ ያየሁት እንትን እኔን በጣም shock አደረገ። የኛ ባህል ጥሩ ነው፣ ለቅሶም ጥሩ ነው እና ማህበራዊ እንትኑ አይ ጥሩ ነው፣ ልንጥለው የሚገባ አይደለም። እና በፊት እንደ ፈረንጅ የሆንክ እየመሰለህ ይህንንም ያንንም ያንንም ትላለህ። ግን እየዋልክ እያደርክ ስትሄድ ግን ነው እኛ እንዲያውም በጣም የተሻለ ባህል አለን። አሁን ለባለቤቴ ስለ እቁብ ለማስረዳት፣ ስለ እድር ለማስረዳት ቀላል አይደለም። ግን understand ስታደርገው ግን ያ በጣም social ይሄ ኔትወርኩ በጣም ጥሩ ነገር ነው። እኔ ከኢትዮጵያ ባህል ሁሌ የማይመቸኝ ቀጠሮ ጉዳይ ነው። በቃ ምንም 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 እኔም ራሴ ሰው እንደሚያረፍድ እንኳን ባቅ እንኳን እኔ ማርፈድ አልችልም። አሁን choir 9 ሰዓት እላለሁ ሁሉንም ሰው 9 ሰዓት ላይ ማንም እንደማይመጣ እኮ አውቃለሁ። ግን 9 ሰዓት ላይ እኔ ማርፈድ አልችልም። እኔ በቃ nervous ያደርገኛል። 9 ሰዓት ላይ እኔ እገኛለሁ choir ኡ ሙሉ እንደማይገኝ እንኳን ባቅም። እና የኢትዮጵያ ትልቁ መሻሻል ካለበት ነገር አንደኛው የቀጠሮ ጉዳይ እና የሰዓት ጉዳይ በጣም እንዴት አድርገን ልናሻሽለው እንደምንችል አላውቅም።
የሚገርም ግን ይህን ስትል ምን አሰብኩኝ፣ ቀብር ላይ በጣም sharp ነው።
ቤተ ክርስቲያን ስነ ስርዓት ካለ አሁን ለምሳሌ ያህል እኛ ጋር የአንድ ሰው ሞቶ ወይ choir ወይ እንደምናውቀው ሰው በእድሜ የገፉ ሰዎች እንደዚህ ሞቶ service ይካሄዳል church። 6 ሰዓት ከተባለ ቸርቹ ሞልቷል። 6 ሰዓት እኮ የሚገርም ነገር እኮ ነው። ሰው በቀብር ስነ ስርዓት ላይ እንዴ በጣም
On time። ነው እንደው በተደጋጋሚ።
ግን ምንድን ነው ምክንያቱ ግን?
እኔም እኮ እሱን ልጠይቅህ ነበር።
መልሱ እኛ ጋር የለም።
አይ፣ እኔ በዛ ቀብር ስነ ስርዓት ላይ አንስቼው አውቃለሁ። ሰው ለምንድን ነው በጣም ሰዓት የሚያከብረው? የቀብር ስነ ስርዓት ላይ በጣም አይቀርም።
10 ጉዳይ
አዎ፣ ይመጣል። አዎ፣ እውነት ነው። በጣም
እሱን መቼም ማስታረቅ ያለብን ይመስለኛል። ምንድን ነው የተማርከው ሙዚቃ? የት ተማርክ? ምን ምንድን ናቸው?
እኔ ሙዚቃ የተማርኩት እዚህ ሀገር ውስጥም ውጭ ሀገርም ነው። ገና በልጅነት ነው የጀመርኩት ነው ሙዚቃ ማለት ገና ሶስተኛ አራተኛ ክፍል ተማሪ እያለሁ፣ ከዛ ስድስተኛ ክፍል ተማሪ እያለሁ የ church organ በኖታ አጅብ ነበረ። ኖታውን በደንብ እኛ ጋር ደግሞ እንደዚህ አዝማች ምናምን የሚባል ነገር አልነበረም፣ ድሮ አልነበረም። አንዳንድ ሰው አሁን የተስፋዬ ገቢሶ የድሮ መዝሙር ይላል። ከተስፋዬ ገቢሶ የድሮ መዝሙር አይደለም። ከሱ በጣም የድሮ መዝሙሮች አሉ። በትርጉምም ሆነ የሙሉ ወንጌል መዝሙሮች አሉ። ከዛም ወደ ኋላም ብታይ በ60ዎች ውስጥ እና እኛ ስናድግ ምንም እንዲህ የሚባል አዝማች የሚባል ነገር ምናምን የለም። በሙሉ ሁሉም የትርጉሞች ናቸው። እና ሙሉ ወንጌል ደግሞ በተለይ ሙሉ ወንጌል ሀ እነዚህ በጣም ግሩም የሆኑ የድሮ መዝሙሮች ነበሯቸው። እነሱ ናቸው ትንሽ የቆዩ መዝሙሮችና ከዛን ጊዜ ጀምሮ ኦርጋን እጫወታለሁ። ከዛም ያሬድ ተማርኩ። ከዛም በኋላ scholarship አግኝቼ ወደ ፊንላንድ ሄድኩ። ያው ሙዚቃን ያጠናሁት የ church ሙዚቃ ላይ ነው። More ፒያኖ እጫወታለሁ። Major መሳሪያ የነበረው ትራምፔት ነበረ። ከዛ ፊንላንድም ሳለው more በ choir እና በ church ሙዚቃ ውስጥ ነው እንትን ያልኩት። ግን ከባለቤቴ ጋር ከተገናኘንና ወደ ካናዳ move ማድረግ ካሰብን በኋላ በሙዚቃ ብቻ ኑሮ ትንሽ ከባድ ነው። ስለዚህ ፊልም ጨመርኩኝ። የፊልም ትምህርት ተማርኩ። Scoring፣ ፊልም ሙዚቃ ማቀናበር፣ ፊልም ቀረጻ፣ የካሜራ እንደዚህ የመሳሰሉትና ከዛ በኋላ ካናዳ ለሮጀር ኬብል የሚባል company በፊልም እና በስቱዲዮ ስራ ውስጥ፣ ከዛ ስመለስም ሀገር ውስጥ ሌላ ያደረግኩት ነገር ምንድን ነው? Digital studio መክፈት ነበር። የመጀመሪያው ስቱዲዮ የ digital studio እኔ ነኝ የከፈትኩት። ከዛ የሶፍትዌሮችን እነ ክርስቲያን ለእነሱ የተጠቀሙበት የመጀመሪያዎቹ ሶፍትዌሮች አሉ። አንዳንድ ሰዎች ታሪኩን ተከትለው የጻፉ አሉ። ስለዚህ ግን professional ስቱዲዮችን መጀመሪያ ስመጣ ወደ ሀገር ውስጥም ከፈትኩ። ከዛ በስቱዲዮ ስራ ነው ብዙም የቆየሁት። ግን አሁን ግን more ወደ ፊልሙ ነው ማደላው። በተለይ ሀገራዊ የሆኑ ፊልሞችን መስራት፣ አሁን ቅርብ ጊዜ የአፄ ቴዎድሮስና የገብርዬን ፊልም DStv ላይ የነበረው፣ ከዛ በፊት ደግሞ የጣሊያን ኢትዮ ጣሊያን ጦርነት ላይ አሸንጌ የሚለው ፊልም፣ የእማሆይ ጽጌ ማርያም documentary፣ እንዲህ አይነት ነገሮች ያስደስቱኛል። More ከዚህ በኋላ የሚቀጥለውን life ኤን እንግዲህ ቤተክርስቲያን ከተስማማችን choir እየዘመርኩ ፊልም መስራቴን ነው የማስበው።
ወደዛ
ወደዛ ነው የማስበው።
በጣም ጥሩ። በተለይ ስለ ቤተክርስቲያን ሙዚቃ እንግዲህ ከዛ ጋር የተገናኘ ስለሆነ የምንነጋገረው፣ አሁን የቤተክርስቲያን ሙዚቃ ምን ላይ ደርሷል ትላለህ በአንተ እይታ? አንድ እሱ ነው። ሁለተኛ መንፈሳዊና ዓለማዊ የሚባል ሙዚቃ አለ ወይ? እንዴት ነው define የምናደርገው ያደረግነው?
እኔ አሁን church ያለችበት የሙዚቃ okay፣ በሁለት ክፍል ማየት ይችላል። በሙዚቃው በኩል በጣም ያደገ ነገር አለ። በተለይ እዛ የዚህ የመካነ ኢየሱስ ሙዚቃ ትምህርት ቤት ከተከፈተ በኋላ በጥራት የሚቀርቡ ሙዚቃዎች አሉ። ከበፊቱ ከ keyboard መደብደብ በብዙ ተላቀናል። በተለይ አሁን ጥሩ ጥሩ ባንዶች አሉ፣ ክርስቲያን ባንዶች አሉ። በጣም ጎበዝ ሙዚቀኛ ልጆች አሉ። እኔ አንዳንዶቹ ፊት መጫወት ራሴን የማልችል በጣም ጎበዝ ልጆች አሉ እና እኔ በእነሱ በጣም ደስ ይለኛል። ስለዚህ በሙዚቃው በኩል አድጓል ማለት እችላለሁ። ግን በ church ውስጥ ግን ያለው ግን የዝማሬ ነገር ግን እኔ አሁን ያለው እኔ ብዙ ቦታ ተናግሬያለሁ፣ ብዙ ሰው ተጣልቶኝ ያውቃል። እብደት ነው የሚታየኝ እንጂ
ዝማሬ ማለት content ኡ ማለት ነው።
ይሄ እሁድ አምልኮ ተብሎ የሚባለው ነገር እኔ ከእብደት አንድ ሐሙስ የቀረው ደረጃ ደርሷል ባይ ነኝ እና ስርዓት ካልተበጀለት ሁሉ ነገር ሰዓት፣ ሁሉ ነገር ጊዜ ያስፈልገዋል። ማለት አሁን አብዛኛው ሰው እውነት survey እናድርግ ቢባል እሁድ አገልግሎት ላይ እንዴት ነበርክ ብትለው አብዛኛው ሰው የመሰላቸት፣ አሁን እንዲሁም ምንድን ነው የሚለው ሰው አምልኮ ላይ ናቸው ይላል። ገና ይመጣና እና ስብከት ላይ ለመድረስ እንጂ ያኛውን የሆኑ እንግዲህ እነዚህ ወጣቶች ካሜራ የያዙ ልጆች አሉ። እነሱ አንድ ጊዜ እነሱ እስኪደክማቸው ይቀጥላሉ። እነሱ ከደከማቸው በኋላ ደግሞ pulpit ላይ የወጣው ሰውዬ ደግሞ እስኪ ደግሞ እንደገና እንቀጥል ይላል። ከሚገባው ላይ የተንዛዛ፣ ጩኸቱ ልክ ያጣ እና እኔ የሆነ hypnotized የሚያደርግን እንጂ ሰው ተረጋግቶ እግዚአብሔርን የሚያመልክበት ሁኔታ ውስጥ እየመጣ ነው ብዬ ለማለት ያስቸግረኛል። አብዛኛው ወጣት፣ አብዛኛው ሰው አሁን ይህን ተስማምቶታል። ግን በዛው መጠን ግን በጣም ብዙ ሰው ደግሞ አረ ይሄ ነገር ልክ ይሁን የሚል ሰውም አለ። አንዳንድ ቦታ የጀመሩ ሰዎችም አውቃለሁ። አንዳንድ church even ከሙሉ ወንጌል አንዳንድ የማውቃቸው ቸርቾች ቃለ ሕይወት አካባቢ ያሉ በቃ መዝሙሮቹ ስርዓት ይኖራቸው፣ እስቲ መዝሙሩ እስከነ ቁጥሩ እንዘምር፣ ይሄ መቀጣጠል የሚባል ነገር እስቲ ይቅርና አንድ concept ያለው ስለ አንድ ነገር። አሁን እኛ አዲስ አበባ መካነ ኢየሱስ እንደሱ ነው። መዝሙሮቹ በቁጥር ቁጥር አላቸው፣ እስከነ ቁጥራቸው ነው የምንዘምራቸው። ለምሳሌ ስለ ክርስቶስ ዳግም ምጽአት ከሆነ የዛን ቀን መልእክቱ ዳግም ምጽአቱን በተመለከተ ነው። ጠቅላላ ሀሳቡ የ choir ኡም የሰባኪውም የህዝቡ የሚዘምረውም። ስለ ንስሐ ከሆነ በዛ ለምሳሌ ለ3 ሳምንት የንስሐ ፕሮግራም ከተባለ በንስሐ በተመለከተ ነው መዝሙሮቹና አንድ concept ይዞ ሰው በሰዓት ጀምሮ በሰዓት መጨረስ እኮ ምንም እኔ ኃጢአቱ አይታየኝም፣ ምንም ነውር የለውም። እና የሚጀመርበት ሰዓት አይታወቅም፣ የሚያልቅበት ሰዓት አይታወቅም። በዚህ ላይ እጅግ በጣም ከፍተኛ የሆነ ጩኸት አለ፣ በጣም በጣም፣ እና እሱ ለጤናም ጥሩ አይደለም። ስለዚህ በዛ በኩል ሳየው እድገት አለ ለማለት በጣም ይቸግረኛል። ብዙ chaos የሆነ ነገር ነው የሚታየኝ። Service በሆነ አጋጣሚ ወይ ሰርግ ወይ ምናምን ነገር ከሄድኩ ማለት ነው። ግን በሱ በኩል ነው። ሁለተኛ የጠየከኝ ጥያቄ በጣም የፍልስፍና ጥያቄ ነው። መጽሐፌ ውስጥ ብዙ ሄጄበታለሁ። እንደኔ በዚህ profession ላይ በጣም እንደዘለቀ ሰው መንፈሳዊ ወይንም ዓለማዊ ወይንም secular ሙዚቃ የሚባል ነገር የለም። ቃሉ ነው መንፈሳዊም መንፈሳዊ ያልሆነም የሚያደርገው። እኔ ዓለማዊ የሚለውን ቃል ብዙ ጊዜ አልጠቀምም፣ secular የሚለው ቃል ስለማይተካው ነው እንጂ secular የሆነውንም ወይንም ደግሞ gospel የሆነ መንፈሳዊ የሆነ ሙዚቃ ሙዚቃ በራሱ የሚባል ነገር የለም። ሙዚቃ የተሸከመው ቃል ነው መንፈሳዊም secular የሚያደርገው እንጂ በራሱ እኔ አሁን የሆነ አንድ melody ታራራራባ ታራታታራታታ ምንድን ነው አሁን ይሄ መንፈሳዊ ነው ዓለማዊ ምንም ማለት አልችልም። ቃሉ ላይ ሲጨምርበት ግን okay secular ነው secular አይደለም ብለን እንላለን። Of course ከዚህ የተለየ ሀሳብ ያላቸው ሰዎች አሉ። ግን እኔ እንደ profession ውስጥ እንዳለ ሰው አንድ ሙዚቃ ሰምቼ ይሄ secular ነው፣ ይሄ መንፈሳዊ ነው ማለት አይቻልም ነው ባይ ነኝ እኔ።
በጣም ደስ የሚል ነገር ነው እያነሳን ያለ ነው ዮኒ። በተለይ ትንሽ ወደኋላ ልውሰድህና ስለዚህ ስለ ሙዚቃ ጩኸት መደዳውን ፕሮግራም እየሰራሁ ነበር ከጉዳዩ ጋር ግንኙነት ያላቸው እና በ church ውስጥ ይህን ያህል መጮህ ያስፈልገው ምንድን ነው? እሱ ብቻ ሳይሆን መነሻውስ፣ ለምሳሌ አንድ ሰባኪ ያን ያህል የሚጮህበት፣ ሙዚቃ መሳሪያው ከልክ በላይ የሚጮህበት ምክንያት ትረዳዋለህ አንተ እንደ ሙዚቀኛ በዚህ ውስጥ እንዳለ ሰው?
እኔ ቅድም ያልኩት ቃል ነው። Hypnotism የሚባል ነገር አለ። አንድን ሰው hypnotize ስታደርገው አንድን ነገር ደጋግመህ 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 ስትለው ወደ አንድ ስሜት ውስጥ ይገባል። ምንም ነገር ይሁን። እና እኔ የሚታየኝና ይሄ በግድ ሰውን አስጩሆ ወደ እግዚአብሔር ጸባዖት ወደ አምልኮ የገባ እንዲመስለው አንድ ትንሽ test እኮ ማድረግ ትችላለህ። ልክ እንደዛ እየተጮኸ መብራት ቢጠፋ ያ ሁሉ ሰው ምንድን ነው የሚሆነው?
ረጭ ይላል።
ረጭ። ስሜታዊት ነገር ነው ውስጡ የነበረው ማለት ነው እንጂ meditate እያደረገው እየሰማው እያዳመጠው አይደለም። እና እኔ church አካባቢ እሱ በጣም ይጎለናል። አሁን ይቅርታ የኛ church በመጥቀስ የመልሽ በተቻለ መጠን በተረጋጋ መንፈስ ውስጥ ሰው አምልኮን እንዲያደርግ ነው ጥረት የምናደርገው፣ በማስተዋል እንዲያደርገው። እና ያ ሲሆን መብራት መጣ ሄደ፣ ሙዚቃ ጮኸ አልጮኸ ምንም የሚያመጣው ልዩነት የለም። አንተ ከመጀመሪያውም meditate የምታደርገው በዛ በሰማኸው ቃል ላይ ውስጥ ስላለህ ነው meditate የምታደርገው። በእንባ ብትሆን፣ በደስታ ብትሆን፣ በዝምታ ጸጥታ ፈልጌያለሁ ብትልም እንኳን የምትሆነው በማስተዋል ውስጥ ስላለህ ነው ከመጀመሪያው የምታደርገው። እሱን ነገር በጣም አጥተነዋል እና generation ኑ እንግዲህ እኔ ያልፋል ባይ ነኝ። እስኪያልፍ ያለፋል ሆነ እንጂ ነገሩ ያልፋል። አሁን ይሄ በጣም እንዲህ የሚጮህ generation እየበረደ እየመጣና አሁን የሆነ አንድ እንደ group ምንድነው የሚባለው አንድ የሆነ discussion ነገር ነበርና ወጣት ልጆች ናቸው ከኔ ጋር የነበሩት። ሁሉም ግን give up አድርገዋል። በቃ ይሄ አንድ የሆነ ነገር መፈጠር አለበት፣ ልክ አይደለም። በየእሁዱ እየሄድክ the same kind of ጩኸት እየሰማህ ግን impact እያደረገህ አይደለም የምትመጣው፣ እዛው ጥለኸው ነው የምትወጣውና እሱ I think ቤተክርስቲያን ብዙ ስራ የሚጠብቃት ይመስለኛል።
መነጋገር መስተካከል
በጣም መስተካከል አለበት እና ይሄ አምልኮ መሪ የሚባሉትን church ውስጥ ያሉት ሽማግሌዎች disciplined ማድረግ አለባቸው። እና እዚህ ሳር ቤት ሙሉ ወንጌል የሚሄዱ ወዳጅ ነበሩኝና አንድ ቀን ቤታቸው ለምሳ ቁጭ ብለን በጣም ተበሳጭተው ነው የመጡ። ስማቸው መነግረው ስለምታውቀው ነው የማላነሳው። በጣም የታወቀ የሙሉ ወንጌል ትልቅ አመራር ላይ የነበረ ሰው ነው። አሁን እንኳን ጡረታ ወጥቷል። እና በጣም ተናዷል ሲመጣና ቤት እና በእንግሊዝኛ ነው ያለው፣ "Big elephant in the house, but nobody said anything" አለ። እና ምን ሆንክ ጋሼ ስንለው፣ እንዴ መጀመሪያ አምልኮ አሉና አስነሱን አለ ወጣቶቹ። ከዛ በኋላ አሉት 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 አሉትና እነሱ ደክሟቸው እኛም የተወሰነ ደክመን ስንቀመጥ ይቆጣሉ አለ። ከዛ ተነሱ እንጂ ይላል።
ተነሱ እንጂ።
እንዴ yes፣ እነሱ እንደምንም ብለን ጨረስንና ቁጭ ስንል ሰባኪ ደግሞ መጣ አለ። ሰባኪ መጣና ደግሞ እንደገና እንደገና እንደ አዲስ ቤት ውስጥ ያለ ሰው በሙሉ በትክክል ያስታውቃል። ቋቅ እንዳለው አለ። ይህን ቃል የተጠቀመው ቋቅ እንዳለው ያስታውቃል። ግን ማን ይናገር? እና ይህንን ነገር ስርዓት ማስገባት አለብን። ከዛ እኔ ቀለድኩበት። እንዴ እናንተ አይደላችሁ እንዴ ድሮ የእኛን ሞተ ምናምን ብላችሁ ጮኻችሁ ምናምን ያደረጋችሁ ያመጣችሁት? አየለም በእኛ ጊዜ አንድ ጊታር ብቻ ነበር። እና I think ቤተክርስቲያን መሪዎች ቁጭ ብለው no, no, no፣ ይሄ ነገር ስርዓት መያዝ አለበት። ቤተክርስቲያን እኮ የተለያየ ኤጅ ነው የሚመጣው። ይሄ ወጣቱ ብቻ አይደለም እኮ። At least እነሱ ሌላ ቀን ማክሰኞ ቀን ወይ ምናምን ቀን ሌላ ቀን እንደፈለጋችሁ። እዚህ የሚመጣው ሰው የታመመው ሰው ይመጣል፣ የደከመው ሰው ይመጣል፣ ረፍት የፈለገ ሰው ይመጣል። ሳምንት ውስጥ በብዙ ሁካታ ባለው ስራ ውስጥ ያለ ሰው ይመጣል።
እንደገና ሌላ
እንደገና ሁካታ፣ ሌላ ሁካታ እዚህ ረፍት መጥቶ። እና I think church elders ቁጭ ብለው okay ልጆች፣ ይሄን ነገር እንግዲህ እስከዛሬ እናንተ የመቻችሁ ደግሞ መንገድ እና እስቲ ደግሞ እኛን ነው የሚያካትት ነገር አድርጉ፣ በመካከል እስቲ እንዲህ አድርጉ፣ መዝሙሮቹንም እስቲ ወደኋላ መለስ ብላችሁ ለማለት ተስፋ ያጋብሱ ብታመጡልን ምን አለ፣ የእንትና ብታመጡልን ምን አለ፣ ቃሉን ደግሞ እስቲ ሙሉን ቁጥር ደግሞ አምጡት እስቲ። በቃ 10 15 ደቂቃ መዝሙርን ዘምርና ደግሞ ወደ ቃሉ እንሂድ። የንስሐ ጊዜ ይኖረናል። አሁን እኛ ጋር በጣም follow የምናደርገው የንስሐ ፕሮግራሙ ሲጀምር የንስሐ መዝሙሩ ይባላል። መዝሙር ይዘመራል። ከዛ ላይ ያው እንግዲህ እኛ ሉተራዊ ስለሆነ ቄሱ አሁን ወደ ንስሐ የንስሐ ጸሎት ያደርጋል። ከንስሐ ጸሎት ጋር ተያያዥ የሆነ ሌላ መዝሙር ይዘመራል። ከዛ በኋላ ጥቅስ ይነበባል። ከዛ ከምስጋና ተያያዥ የሆነ መዝሙር ደግሞ ይዘመራል። እንደዚህ ብለን አምልኳችንን እንጨርስና ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። ሁሉ ነገር እኛ 4 ሰዓት ጀምሮ 5:30 አልቋል ወይ 6 ሰዓት ቢበዛ። ግን ሁሉ ነገር እንደዛ የሆነው በሰዓት በስርዓት ስለተያዝና ምናልባት ቤተክርስቲያን ሽማግሌዎች ቁጭ ያሉ ልጆቹን እየያዙ የለም ልጆች አሁን እስቲ ትንሽ እኛንም እያሰባችሁ መዝሙር ስንዘምር ካላችሁ የሊሊ መዝሙር አይደለም ቆንጆ ነው፣ ቁጥር አለው አይደለም? በቃ ለምን እሱን እስከነ ቁጥሩ ለምን አታዘምሩንም? ምንድነው እሱ እንትን ይወጣ ይውጣና አዎ አንድ ሁለት መዝሙር ደግሞ አዘምሩና ደግሞ እኛም እንቀመጥ። እንዲሁ ካልቆማችሁ ብላችሁ ማጨቅጭቁ። Yes፣ ኢትዮጵያ ከባድ ጊዜ አልፋለች። ከባድ ጊዜም ታሳልፍም ሊሆን ይችላል ገና። እኔ ተስፋ ማደርገው ይቺ ሀገር የተረጋጋ ጊዜ የተረጋጋ ዘመን ይመጣላታል ብዬ ተስፋ አድርጋለሁ። ጸሎቴም ምኞቴም ይሄ ነው። እኔ ሀገሬ በጣም እወዳለሁ። እኔ ብዙዎቹ ሰዎች እንደው አንዳንድ ጊዜ ሀገሩ በጣም tense ሆኖ ምናምን ሲሆን ምን ታደርጋለህ ይሉኛል። እኔ እዛ በወር 30,000 ዶላር ከፍላለሁ እና እዛ ኖር ብትለኝ እዚህ ሀገሬ ውስጥ 30 ሺህ ብር ወይም 10 ሺህ ብር ኖሮኝ ተከፍሎኝ ብኖር እመርጣለሁ። እኔ አልሄድም። ምንም የዛ ሀገር ኑሮ በጣም አሁን ባለፈው ጊዜ ልጃችን ለማየት አውስትራሊያ ለ3 ሳምንት ሄደን ነበር። 3 ሳምንት አይደለም 3 ዓመት ነው የሆነብኝ አላልቀ ብሎኝ። እና እኔ ይቺ ሀገር በጣም ተስፋ ይታየኛል፣ አደጋም ይታየኛል በጣም። አሁን የሚቀጥለው መጽሐፌም ስለዚህ ነው የሚያወራው። እንግዲህ አልቋል፣ በቅርብ ጊዜ ይወጣል ወይ ተስፋ አድርጋለሁ። Editing ኡ ምኑም አልቋል። ትንሽ ድፍረት የሚጠይቅ መጽሐፍ ነው፣ ግን ይውጣና ይለየለትና እናያለን። ግን ተስፋ አደርጋለሁ እግዚአብሔር የተሻለ ጊዜ እንደሚያመጣ፣ ይህን እንደምናልፍ። ግን ያ 2017 2017 የተሻለ አመት ይሆናል ብዬ በጣም ተስፋ አድርጋለሁኝ እና እኔ ራሴን የምቆጥረውም በአበሻ time ነው። ሰው በፈረንጅ ጊዜ እንኳን ደስ ያለ፣ እንኳን አዲስ ዓመት አደረሰ ሲለኝ አይመለከተኝም ብዬ ልክላቸዋለሁ።
አሁን እንግዲህ እንኳን አደረሳችሁ እንድትል እድሉን እሰጣለሁ።
አይ፣ እኔ እንግዲህ በጣም እንኳን አደረሳችሁ ሁላችሁ ነው። እግዚአብሔር የሰላም የበረከት ጊዜ ያድርግልን። እርቅ ነገር ያሰማን። የተጀመረ የእርቅ process የሚባለው ነገር ተሳክቶ ብናይ ደስ ይለናል። ቢፈርስ ማናችንም ደስ አይለንም። እግዚአብሔር የሰላም ጊዜ ያመጣል ብዬ አምናለሁ። ሰላም ግን እንዲህ በቀላል የሚመጣ ነገር አይደለም። የሁላችንም ጥረት ይጠይቃል። የሁላችንም ጸሎት ይጠይቃል። የሁላችንም ተሳትፎ ይጠይቃል እንጂ እንደው ስለተመኘነውም የሚመጣ ነገር አይደለም። ግን ከልብ ከልብ አምናለሁ፣ ተስፋ አድርጋለሁ የሰላም ጊዜ at least በአንድ ጊዜ ባይሆንም ክፉ ነገር እየቀነሰ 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 መልካሙ ነገር እየጨመረ ይመጣል ብዬ ተስፋ አድርጋለሁ።
በጣም አመሰግናለሁ ዮኒ፣ እግዚአብሔር ይባርክ።
አሜን።
ለአንተም ለቤተሰብም መልካም አዲስ ዓመት፣ የሰላም የተስፋ እንዲሆን እመኝልሃለሁ። Thank you። እግዚአብሔር ይባርክልኝ።
አሜን አሜን።
ተመልካቾቻችን፣ ከዮናስ ጎርፌ ጋር ያደረግነው እንግዲህ የበዓል ቆይታ የተከታተላችሁትን ይመስላል። ቀሪ የአዲስ ዓመት ልዩ ፕሮግራሞች ይቀጥላሉ። እንድትከታተሉ በመጋበዝ እሰናበታችኋለሁ። ዳንኤል ተስፋዬ ነኝ። መልካም በዓል ይሁንላችሁ። ሰላም ሁኑ።
2017 ዓመተ ምህረት የሰላምና የደስታ የብልጽግናም ለሀገራችን ሕዝቦች ሁሉ እንዲሆን ያለንን ልባዊ ምኞት መግለጽ እንፈልጋለን። አሁን የምንዘምርላችሁ መዝሙር ላይህ እናፍቃለሁ የተሰኘ ነው። ጌታ ኢየሱስ መጥቼ እኔ ወዳለሁበት እወስዳችኋለሁ፣ ከኔ ጋር እንድትኖሩ እንድትሆኑ ብሏል። በዚህ ይሄንን ተስፋ ክርስቲያኖች በየቀኑ እንጠባበቃለን። ይሄንን ናፍቆት የሚገልጽ መዝሙር ነው። ጌታ ሆይ አንተን ለመገናኘት እንናፍቃለን። አንተን በትንሣኤ ልንመስልህ እንፈልጋለን የሚል መዝሙር ነው።